የኮሮና ቫይረስ ገዳይ ነው፣ አንዘናጋ፣ እንጠንቀቅ የሚለውን መልእክት መሰረት በማድረግ በሐዋሳ ከተማ አስተዳደር የፍቅር ሐይቅ ጀልባ ማህበርተኞች ናቸው እየዋለ እያደረም በጊዜ ሂደትም ቢሆን በኢትዮጵያ ገዳይነቱን እያረጋገጠ እንዲሁም መዛመቱን እያሳየ የሚገኘው የኮሮና ቫይረስ ስርጭትን ምክንያት በማድረግ በዚህ መልኩ በጎዳና ላይ ቅስቀሳ እያደረጉ የሚገኙት።
ኮሮና ቫይረስ ገዳይ ነው። ኮሮና ቫይረስ ገዳይ ነው።
በዋናነት ዛሬ የወጣንበት ምክንያት፣ ትልቁ ምክንያት በሀገራችን ብሎም በከተማችን በሐዋሳ ተንሰራፍቶ ያለውን ችልተኝነት ለማስተማር ነው እና አንዘናጋ የሚለው መልእክት ለማስተላለፍ ነው ዛሬ የወጣ ነው። እና ሰው በጣም ችልተኛ ሆኗል። ስለዚህ ይሄን ነገር አሁን ደግሞ ወደ ሀገራችን ገብቶ በጣም ብዙ ሰዎች እየቀጠፈ ነው፣ ብዙ ሰዎች እየተያዙ ነው። ስለዚህ ሰው በእኔ እስኪደርስ አለን በሰው መማር መቻል አለብን።
በየስፍራው በተዘጋጁት ቦታዎች ላይ ሳሙናን፣ አልኮልና ሌሎች የንጽህና መጠበቂያ እቃዎችን ከማቅረብ ረገድ መዘናጋት ይታያል። ስለዚህ ይሄ መልእክት ለህብረተሰቡም ነው ለመንግስትም አካላትም ጭምርም ስለሆነ ህብረተሰቡ ይህንን የሚፈጽም ከሆነ በተለይ ከተማችንን ብሎም ዛሬ እኛ በከተማ ደረጃ ከተማችንን ሞዴል የምናደርግ ከሆነ፣ ይሄ ደግሞ ጥሩ experience ወደ ሀገር የሚሰፋ ከሆነ በሽታውን በቀላሉ መቆጣጠር ይቻላል የሚል ሀሳብ ነው ይዘን የተነሳ ነው።
ማህበረሰቡ ግንዛቤ የለውም ለማለት ሳይሆን መዘናጋት ይስተዋልበታል ብለው ባመኑበቱ በዚህ ጊዜ ወጣቶቹ በዚህ መልኩ ወጥተው የጎዳና ላይ ቅስቀሳ እያደረሱ ይገኛሉ። የቅስቀሳቸው ዋና ዓላማ ደግሞ ህብረተሰቡ ከአፍና አፍንጫ መሸፈኛ ማስክ አጠቃቀም ጀምሮ እንዲሁም ከእጅ ንጽህና አጠባበቅና ከማህበራዊ ርቀት መጠበቅ ጋር በተያያዘ ጉድለት አለበት ወይም ደግሞ አሁን እየተዘናጋ ይገኛል ባሉበት ላይ መልእክታቸውን እያስተላለፉ ይገኛሉ።
መንግስት በሀገር ደረጃ አዋጅ አውጥቷል። የሐዋሳ ከተማችንም እንደ ከተማ ሁሉም ማህበረሰብ ማስክ፣ ተሽከርካሪም ያለው ተሽከርካሪም የሌለው ህብረተሰብ ማስክ አድርጎ ይንቀሳቀስ የሚል ትዕዛዝ ከከተማው ወጥቷል። ስለዚህ ይህንን አንዳንድ ማህበረሰብ በአካባቢያችንም ስንንቀሳቀስ የምንመለከተው ሰው እዚህ ላይ እጁ ላይ አድርጎ ነው የሚሄደው። እዚህ ጋር እንዲደረግ የተፈቀደ ነገር ነው።
ሰው ግን ይሄን ችላ ብሏል። ነገ ቤቱ እስኪገባ ነው የጠበቀው። እንዴት አስከፊ እንደሆነ እኔ በብዙ ሚዲያ አይቻለሁ። በቴሌቪዥን የሚነገረው የተያዘ ሰውን ደግሞ ስታይ ስቃዩ፣ ህመሙ፣ ያ ቤታችን እስኪገባ መጠበቅ የለብንም። ምክንያቱም ልጅ አለን፣ ህይወት አለን። ሀገራችን ደግሞ ያለኛ ባዶ ናት። ስለዚህ ለሀገር ለመትረፍ ራስን መጠበቅ ያስፈልጋል።
አንዘናጋ፣ አንዘናጋ።
በሐዋሳ ከተማ በህብረተሰቡ ዘንድ የሚታየው ግላዊም ሆነ ማህበራዊ ጥንቃቄ ይበል የሚያሰኝ ሆኖ ሳለ የወጣቶቹ የግንዛቤ መልእክት ግን በአካባቢው በተለይም ደግሞ የኮሮና ቫይረስ መገኘቱ የተረጋገጠባቸው ወረዳዎች አሉ። ሐዋሳ ከተማ ደግሞ በርካቶችን አቅፋ የዕለት ጉርሳቸውን የምትመግብ፣ በእንቅስቃሴም ደረጃ ቢሆን ከፍተኛ የንግድ እንቅስቃሴ የሚስተዋልበት እንደዚሁም ደግሞ የቱሪዝም እንቅስቃሴ የሚስተዋልበት ከተማ እንደመሆኑ መጠን ምንም እንኳን የኮሮና ቫይረስ በከተማው ላይ በእነዚህ የስራ እንቅስቃሴዎች ላይ ጥላውን ቢያጠላም ማህበረሰቡ ግን አሁንም ጥንቃቄ ይበጀኝ፣ ጥንቃቄ አይለየኝ እንዲል ነው መልእክታቸው።